ሰላም ናችሁ የእግዚአብሔር ቅዱሳን፣ እኔ ወንድማችሁ አርትዬ እባላለሁ። አሁን የምገኘው ሐዋሳ ከተማ ጥቁር ሐይቅ ወይንም አሞራ ገደል አካባቢ እገኛለሁኝ። ሐዋሳ መጥቼ ሐይቁን ሳይ፣ የተንጣለለን ውሃውን ሳይ ትዝ ያለኝ ነገር አለ። በመጽሐፍ ቅዱሳችን ማቴዎስ ምዕራፍ 5 ከቁጥር 18 አካባቢ ስታነቡ ጌታችን ኢየሱስ ክርስቶስ አሳ አጥማጆችን ጴጥሮስንና ወንድምየውን እንድርያስን በጥብርያዶስ ባህር ላይ፣ በገሊላ አካባቢ ጥብርያዶስ ባህር አካባቢ አሳ ሲያጠምዱ የነበሩ ሁለት ወንድማማቾችን ያገኘው ስፍራ ማቴዎስ 4:18 ትዝ አለኝ። እዛ ስፍራ ላይ ኢየሱስ ክርስቶስ ሲያጠምዱ አግኝቷቸው ምንድን ነው ያለው? ከኋላዬ ኑ ነው ያላቸው። ከኋላዬ ኑ፣ እኔን ተከተሉ፣ አሳ አይደለም ሰው አጥማጆች አደርጋችኋለሁ አለው። በዛን ሰዓት አሳ አጥማጅ የነበሩ ሰዎች ያልተማሩ ሰዎች፣ ምንም እድል ፋንታ የሌላቸው ሰዎች ናቸው። እዛ ስፍራ ላይ የሚያስተምሩት፣ ስራ የሚሰሩት ማለት በዛው ደረጃ አቅም የሌላቸው፣ እውቀት የሌላቸው፣ ጥበብ ማስተዋልም ብዙም የሌላቸው ያልተማሩ አይነት ሰዎችን ነው እየፈለገ ወደ ጥብርያዶስ ባህር የመጣው። ዛሬ እኔ አሳ የሚያጠምዱ ብዙ ሰዎችን አያለሁኝ። በዚህ በሐዋሳ ሐይቅ ላይ እንደሚታዩት እዚህ አካባቢ ላይ አሳ ይጠመዳል። ያጠመዱትን አሳ እንደዚህ ያስተካክላሉ፣ ለግብአቶችን አዘጋጅተውና የእግዚአብሔር ቃል በጣም ይገርመኛል። እና አሁን እኔ ሳያቸው አንዳንዱ ሰዎቹ ትምህርታቸውን ትተው ሌላ ስራ የሚሰሩትን ነገር ትተው ነው አሳውን እያጠመዱ ያሉት። ምን ማለት ነው? ኢየሱስ ክርስቶስ ሁለቱንም ጴጥሮስንና ዮሐንስን ፈልጓቸው ሲመጣ ማለትም በዚህ ግባ የማይባል ነገር ነው እየሰሩ ያሉት። ለማውጣት ብር ከፍሎ አይደለም የሚያመጡት፣ በነፃ ነው የሚያወጡት። አንዳንዱ ሊገዛላቸው ይችላል፣ አንዳንዱ ላይገዛ ይችላል። ብዙ በዚህ ግባ የሚባል አይነት ስራ አይደለም እና በድካም ነው የሚያወጡት። በጣም ነው የሚደክሙት፣ በጣም ነው የሚለፉት። ሌሊት አካባቢ ነው የሚነሱት። ግረው ጥረው ነው የሚያገኙት እና ኢየሱስ ክርስቶስ ያንን ነገር አይቶ ከዛ ነገር ሊያስትታቸው ፈልጎ ደካማ የነበሩት ጴጥሮስንና እንድርያስን እና ዮሐንስን እና ማርቆስን ከዛ ስፍራ ላይ ሊያወጣቸው ፈልጎ መጣና ኑ ተከተሉ፣ ከኋላዬ ተከተሉ፣ አሳ አጥማጆች አትሆኑም፣ ከዚ በኋላ ሰው ነው የምታጠምዱት ብሎ አላቸውና አስከተላቸው። ምክንያቱም ምንድን ነው? የተሻለ ነገር ስራ እንደሚሰሩ ሌላ የስራ means ከፈተላቸው። ያ ማለት በዓለም ላይ በኃጢአት የተሰገሰገ ሕዝብ አለ፣ በጨለማ ውስጥ ያለ ሕዝብ አለ። መረብ ውስጥ፣ መረብ ማለት የእግዚአብሔር ቃል ወይም የእግዚአብሔር መቅደስ ነው፣ የእግዚአብሔር መንግስት ነው የሚታየው። ከባህሩ ነው አውጥቶ መረብ ላይ የሚያደርጉት፣ መረቡ ውስጥ ነው የሚገባውና በእግዚአብሔር መንግስት መረብ ውስጥ እንዲገቡ፣ በእግዚአብሔር ሕይወት ውስጥ እንዲገቡ፣ ከዚህ ከጨለማው ከባህር ሕይወት፣ ከጥልቀቱ ሕይወት፣ ከዚህ ከዓለም ጥልቀት ከጨለማ ሕይወት አሳውንም እንደሚያጠምዱ፣ አሳውን ካለበት ስፍራ ወደ መረብ ወደሚገለጥበት ወደሚታይበት ስፍራ ለማምጣት እንደሚያደርጉ ችሎታ እንዳላቸው፣ በዚህ አይነት ስራ ችሎታ እንዳላቸው፣ በዓለም ውስጥ ያሉ ሰዎችን በጨለማ በተለያየ ነገር በሱሳሱስ የተያዙ ሰዎችን ነፃ እንዲያወጡ ወንጌል የምስራችን ወንጌል ሰብኮ ከዛ ስፍራ ሰዎችን ነፃ እንዲያደርጉ ዘንድ ነው የተጠሩት። ዛሬ እምላችኋለሁ ይሄ ምሳሌ ነው። ማለት ከዛሬ 2000 ዓመት በፊት ጌታችን ኢየሱስ ክርስቶስ ወደዚህ ባህር መጥቶ በገሊላ በሚገኘው በጥብርያዶስ ባህር ላይ ያደረገውን ነገር ለማድረግ ነው እየነገርኳችሁ ያለሁት። ኢየሱስ ክርስቶስ ጌታ ነው። የአምላካችን ስም ብሩክ ይሁን። አሁንም ቢሆን መረባችንን እንጠብ፣ መረባችንን እንዘርጋ፣ ለመረቡ ዋጋ እንስጥ። ሌሊት ነው የሚነሱት፣ ማታ ነው የሚነሱት። ብዙ ሰዎች አይታችኋል። ወደዛ እንዳያችሁ ከሆነ እያጠመዱ ነው ያሉትና ስለዚህ እኛም መጠመድ አለብን፣ በስራ መጠመድ አለብን። በክርስቶስ ኢየሱስ ያልዳኑ ነፍሳቶች አሉ። በተለያየ ሃይማኖት እስራት ውስጥ ያሉ ሰዎች አሉ። እነሱ ነፃ እንዲወጡ ዘንድ እኛ የራሳችን መረብ የእግዚአብሔርን ቃል መረብ ይዘን መውጣት አለብን። እንደነ ጴጥሮስ ማጥመድ አለብን፣ መስራት አለብን ብዬ እላለሁኝ። የአምላካችን ስም ለዘላለም ዓለም። ይህ የምታዩት ይሄኛው baby ጠዋት ተነስቶ አሳውን አጥምዶ እንደዚህ ለምግብነት አመቻችቶ ሲያዘጋጅ ነው እያየው ያለሁት። በጣም ነው የሚገርሙ። ጌታችን ኢየሱስ ክርስቶስ ለዘላለም ዓለም የተባረከ ይሁን። በዚህ ሐዋሳ አካባቢ ያላችሁ፣ በደቡብ አካባቢ ያላችሁ የእግዚአብሔር ቅዱሳን ኢትዮጵያም ከኢትዮጵያም ውጭ ኤርትራም ያላችሁ የእግዚአብሔር ቅዱሳን፣ ይህንን የሚተላለፈው ከ On Time International Ministry ነው። እኔ ወንድማችሁ የእግዚአብሔር ሰው አርትዬ እባላለሁ። ተባረኩልኝ። ይህንን ለሌሎች እንዲደርስ ዘንድ share፣ duet፣ repost እና copy link እንድታደርጉ በጌታ ፍቅር አሳስባለሁ። ተባረኩ። መልካም ጊዜ ይሁንላችሁ።